ሰላም ጤና ይስጥልን ክቡራትና ክቡራን የሚዲያችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችን ቆዩ። ለሚዲያችን አዲስ የሆኑ ወቅታዊ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። የኦሮሚያ ክልላዊ መንግስት ጽንፈኛ አማራ እናጸዳለን ባለው መግለጫ መሰረት አሙሩና በአቤ ደንጎሮ የጅምላ ግድያና እስር ጀመረ። ሆሮ ጉድሩ ወለጋ ዞን አሙሩ አራት ሰዎች ሲገደሉ በአቤ ደንጎሮ ወረዳ በማንነታቸው ብቻ ጽንፈኞች ተብለው የተለዩ አማራዎች በጅምላ እየታሰሩ ነው። ሞስክቫ የተሰኘው የሩሲያ ግዙፍ የጦር መርከብ በጥቁር ባህር ላይ ሰመጠች። ሞስክቫ የተሰኘው በፍንዳታ ከተጎዳች ከሰዓታት በኋላ መሆኑን የሩሲያ መከላከያ ሚኒስቴር አስታውቋል። ሞስክቫ የተሰኘው የሩሲያ ግዙፍ የጦር መርከብ የዩክሬን ወታደራዊ ባለስልጣናት ሞስክቫ መርከብን ኔፕቱን በሚባል ሚሳኤል የመታናት እኛ ነን እያሉ ነው። የሩሲያ ብሔራዊ አርማና ብሔራዊ ኩራት ተደርጋ የምትወሰደዋ የግዙፍ የጦር መርከብ ሞስክቫ በጥቁር ባህር መስመጧን የሩሲያ መከላከያ ሚኒስቴር አስታውቋል። ሞስክቫ የመስመጥ አደጋ ያጋጠማት ባሳለፍነው ረቡዕ ዕለት በፍንዳታ ከተጎዳች ከሰዓታት በኋላ መሆኑን የመከላከያ ሚኒስተሩ ባወጣው መግለጫም አስታውቋል። ሚኒስተሩ መርከቧ ካጋጠማት ፍንዳታ በኋላ መጠነኛ ጥገና ተደርጎላት ወደ ወደብ አቅጣጫ እየተጎተተች ሳለ ሚዛኗን በማጣቷ ልትሰምጥ ችላለች ማለቱም የሩሲያ መንግስት የዜና ወኪል ታስ ዘግቧል። ዝርዝር ነገሮችን ከመግለጽ የተቆጠበው ሚኒስተሩ አደጋው ሲከሰት በመርከቧ የነበሩ የ510 ሰራተኞችን ሕይወት የማዳን ስኬታማ ርብርብ ተደርጎ ከመርከቧ አቅራቢያ ወደ ነበሩ ሌሎች የሩሲያ የጦር መርከቦች መዛወራቸውንም ጠቅሷል። ሞስኮ መርከቡ የመስመጥ አደጋ እንዳጋጠመው ብትገልጽም ኬቭ የጦር መርከቡ የተመታው በእኔ ሚሳኤሎች ነውም ብላለች። የዩክሬን ወታደሮች ባለስልጣናት ሞስክቫ በዩክሬን በተሰራ ኔፕቱን ሚሳኤል ነው የተመታቸውም ብለዋል። ኔፕቱን ሚሳኤል እንደ ፈረንጆቹ 2014 ሩሲያ ክሬሚያን በስሯ ካደረገችው በኋላ ዩክሬን ከሩሲያ ባህር ኃይል ጋር ሊቃጣባት የሚችልን ጥቃት ለመግታት በማለም የሰራችው ሚሳኤል ነውም ተብሏል። አንድ ከፍተኛ የዩክሬን ባለስልጣን 510 የሚደርሱ የመርከቧ ሰራተኞች ላይ የደረሰ ጉዳት ሊኖር እንደሚችልም ተናግሯል። 12490 ቶን በሚገመተው የሞስክቫ መርከብ ላይ የደረሰው ጥቃት በዩክሬን ወታደራዊ ኃይል ላይ መፈጸሙ ከተረጋገጠ ሞስክቫ ከሁለተኛው የዓለም ጦርነት ወዲህ በጠላት እርምጃ የሰመጠች ትልቋ የጦር መርከብ ትሆናለችም ተብሏል። ከዚህ በተጨማሪ ሩሲያ በዩክሬን ላይ ወታደራዊ ዘመቻ ከጀመረችበት ጊዜ አንስቶ ያጣችው ሁለተኛው ትልቅ መርከብም ይሆናል። ሩሲያ በዩክሬን አዘዞ ወደብ ላይ የነበረውና ለተዋጊ አውሮፕላን ማረፊያ አድርጋ ጠቀምበት ሰራቶቭ የተሰኘ መርከብ በመጋቢት ወር ከዩክሬን ወታደራዊ ኃይሎች በተሰነዘረ ጥቃት እንደወደመባትም ይታወሳል። ሩሲያ ምዕራባውያን ሀገራት ወደ ዩክሬን የጦር መሳሪያ መላክ ካላቆሙ በስተቀር የእጃቸውን እንደሚያገኙ ዛተች። ሩሲያ እርምጃ ለመውሰድ ከዛተችባቸው ሀገራት አንዷ አሜሪካ ናት። አሜሪካ ከሰሞኑ እስከ 800 ሚሊዮን ዶላር የሚያወጡ እጅግ ዘመናዊ የጦር መሳሪያዎች ወደ ዩክሬን እንደሚላክ አስታውቃለች። በሌላ በኩል ከቀናት በፊት በጥቁር ባህር ስለሰመጠው የሩሲያ የጦር መርከብ አሁንም ግልጽ ያልሆኑ ጉዳዮች አሉ። ሞስኮ ለመርከቧ መስጠት ምክንያቱ ማዕበል መበርታቱ ነው ብትልም ኪየቭ መርከቧን መታ እንዳሰመጠችውም ደጋግማ ትናገራለች። አሜሪካ በበኩሏ መርከቡ በሁለት የዩክሬን ሚሳኤሎች ተመቷልም ብላለች። የመርከቡ ካፕቴን መሞቱ ከዩክሬን በኩል መረጃ ቢወጣም ግን አልተረጋገጠም። በሌላ በኩል የዩክሬን መዲና ኪየቭ ውስጥ ወደ 900 የሚጠጉ የንጹሐን ዜጎች አስክሬን መገኘቱን ፖሊስ አስታውቋል። የከተማዋ ፖሊስ ኃላፊ አንድሪ ኔቪቶቭ በጣም የሚያሳዝን ሁኔታ የ900 ንጹሐን ዜጎች አስክሬን አግኝተናል፣ ወደ ተጨማሪ ምርመራም ልከናል ብለዋል። ከ350 በላይ ቡቻ ከተባለች ግዛት የተገኙ ናቸው። በዚህ ግዛት የተፈጸሙት ወንጀሎች ከጦር ወንጀል የሚስተካከሉ ናቸው የሚለውን ክስ ሞስኮ አጣጥላለች። የዩክሬኑ ፕሬዝዳንት ቮሎዲሚር ወረራው ከተጀመረ ወዲህ ወደ 3000 የሚጠጉ ዩክሬናውያን ወታደሮች እንደሞቱና 10,000 የሚደርሱ ደግሞ እንደቆሰሉ ተናግረዋል። ከሲኤንኤን ቴሌቪዥን ጋር ባደረጉት ቆይታ ሩሲያ ሚሳኤል ልትተኩስ ትችላለች የሚል ስጋት እንዳለም ፕሬዚዳንቱ ተናግረዋል። ከአንድ ወር በፊት 1300 የዩክሬን ወታደሮች እንደሞቱና በሩሲያ ወገን የሞቱት ከዚህ በላይ እንደሆኑ ዘለንስኪ ገልጸው ነበር። ይህንን የሞቱ ንጹሐን ዜጎች ያልጨመረ ቁጥር ሚዲያችን በገለልተኛ ወገን አላጣራም። ሁለቱም ወገኖች በሌላ ወገን ወታደሮች ላይ የደረሰውን ጉዳት አጋነው ሲናገሩ ተስተውሏል። በሁለቱም በኩል በይፋ የሚነገሩ ቁጥሮች ሌላኛው ወገን ከሚለው ያነሰ ሆኖ ተገኝቷል። የዩክሬኑ ጦርነት አፍሪካ በምግብ ራሷ እንድትችል እድል ይፈጥራል። አቶ ኃይለ ማርያም ደሳለኝ። የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ በዩክሬን እየተካሄደ ያለው ጦርነት አፍሪካ በምግብ አቅርቦት ራሷ እንድትችል ትልቅ እድል እንደሚፈጥር ተናግረዋል። Alliance for a Green Revolution Africa የተባለው የበጎ አድራጎት ድርጅት ሊቀመንበር የሆኑት አቶ ኃይለ ማርያም ደሳለኝ የዩክሬኑ ጦርነት ከምግብ፣ ከነዳጅና ማዳበሪያ ዋጋ መናር ጋር በተያያዘ በመላው አፍሪካ ከፍተኛ ተጽዕኖ ማሳደሩን ለቢቢሲ ተናግረዋል። የቀድሞ ጠቅላይ ሚኒስትር ከቢቢሲ ጋር ባደረጉት ቆይታ ከዩክሬን ጦርነት በፊት ከኮሮና ቫይረስ ወረርሽኝ መስፋፋት እንዲሁም በአህጉሪቱ በአንዳንድ ሀገራት ግጭት ከመስፋፋቱ ጋር በተያያዘ የምግብ አቅርቦት ክምችት አሳሳቢ ደረጃ ላይ ነበርም ብለዋል። ወደ 36 በሚሆኑ ሀገራት 90 ሚሊዮን የሚደርስ ሕዝብ ረሃብ ገጥሞታልም ብለዋል። በዩኬ ጥገኝነት የሚጠይቁ በነጠላ የአየር ትኬት ወደ ሩዋንዳ ይሸሽ ከመነሻውም የምግብ ደህንነታቸው አስተማማኝ ባልሆኑ ሀገራት የዩክሬን ጦርነት ያደረሰው ተጽዕኖ ሲጨምር ደግሞ ችግሩ የበለጠ እንደተባባሰም አክለዋል። ወደ ሀገራቸው ከውጭ እስከሚገቡ የሚጠባበቁ የአፍሪካ ሀገራት ብዙ ናቸውም ብለዋል አቶ ኃይለማርያም ደሳለኝ። አቶ ኃይለማርያም ከቢቢሲ ጋር ባደረጉት ቆይታ በጊዜ ሂደት አፍሪካ በምግብ ምርት ራሷን መቻል እንዳለባትም ገልጸዋል። አፍሪካ ውስጥ ከዓለም 60% የሚሆነው የሚታረስ መሬት ይገኛል። ነገር ግን ጥቅም ላይ አልዋለም። አሁን ላይ የአፍሪካ መሪዎች ቆርጠው ተነስተዋል። አፍሪካውያን ነጋዴዎችም ሁኔታውን ተገንዝበዋልም ብለዋል። የአህጉሪቱ መሪዎች ሀገር በቀል ግብርናን ለማዘመን እምብዛም ትኩረት ሲሰጡ እንደማይስተዋልና ወረቀት ላይ ጥሩ የግብርና ፖሊሲዎች ቢኖሩም መሬት ላይ ወርደው ሲተገበሩ እንደማይታይም በመጥቀስ አፍሪካ 1.2 ቢሊዮን ዜጎች መመገብ ትችላለች ወይ ሲል ቢቢሲ ለጠየቃቸው ጥያቄ የቀድሞው ጠቅላይ ሚኒስተርም በምላሻቸው መልሱ ግልጽ ነው፣ መልሱ አዎ መመገብ ትችላለችም ብለዋል። በእሳቸው አስተያየት አፍሪካ ውስጥ ግብርናን ለወጣቶች ማራኪ አድርጎ ማቅረብ ያስፈልጋልም ብለዋል። በአፍሪካ ዲጂታል ኢኮኖሚ ቅርጽ እየያዘ ይገኛል። ወጣቶቻችን ለዲጂታል ኢኮኖሚ ቅርብ ናቸው። መመንደግ የምንችለውም ከዚህ ነው ሲሉም አብራርተዋል። የአየር ሁኔታን፣ አካባቢን እንዲሁም ሌሎቹንም መረጃዎች ሰብስቦና አብላልቶ ብልህ ውሳኔዎችን በማስተላለፍ ምርታማነትን ለማሳደግ የሚተገበረውን የግብርና አሰራር አቶ ኃይለማርያም ጠቅሰዋል። ዲጂታል መንገድ በመጠቀም በብዛትና በጥራት ለማምረት የሚያግዝ አሰራር ነው። በቀላሉ ለውጥ እንዲመዘገብ የሚረዳውም ይህ ነው ብዬ አስባለሁ። በዚህ ሂደት ውስጥ ለአፍሪካ ግብርና መሰረት የሆኑት በአነስተኛ ደረጃ ያሉ አርሶ አደሮች መዘንጋት እንደሌለባቸውም አያይዘው ገልጸዋል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።